ቤተሰብ፣ ትክክለኛ ፊቴ ነው ይሄ ማለት ነው። አያችሁት? እነዚህ አሁን በቀደም የቡና ማስክ ምናምን አድርጌ ተቀብቼ በእውነት ግን በጣም ብዙ ለውጥ አይቻለሁ ፊቴ ላይ ማለት ነው። እነዚህ አሁን ይጠፋሉ እንጂ አይጠቁሩም። ብጉሮች፣ እነዚህ አዲስ የወጡ ብጉሮች ናቸው ማለት ነው። ይሄ ምንም ፊቴ ንጹህ ፊቴ፣ አሁን በሳሙና ታጥቤ ነው የመጣሁት። ምንም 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 የሌለው ፊቴ ይሄ ንጹህ ፊቴ ይሄ ነው። እዩት። እነዚህ ብጉሮች ጠባሳ እንዳይጥሉብኝ በተቻለኝ አቅም የተለያዩ ማስኮች እሰራለሁኝ። አሁንም የሰራሁት ማስክ ይህንን ይመስላል ማለት ነው። አያችሁት? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እዛ ይህንን በዚህ እቀባዋለሁኝ። በጣም ቆንጆ፣ በጣም አሪፍን። በተለይ እዚህ አይናችሁ ጋር የሚያብጥባችሁ ልጆች ካላችሁ፣ እንደዚሁ ደግሞ ብጉር፣ እኔ የሆነ ሰዓት ላይ ይጠፋሉ እነዚህ ብጉሮች፣ የሆነ ሰዓት ላይ ግን ተመልሶ ይመጣሉ። ቤተሰብ ናቸው ማለት ይቻላል፣ የቆዩ ናቸው። ግን እግዚአብሔር ይመስገን እስካሁን። ቤተሰብ እንዴት ናችሁ? ሁሉም ሰላም? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በጣም ቆንጆ የፊት ማስክ ልሰራ ነው። አሁን እኛ ጋር በጋ ነው። በጋ ላይ ታውቃላችሁ፣ ለእኛ ለፊታችን እኮ አሪፍ ነው፣ ግን ደግሞ የሆነ ጥብስብስ ነገር ይላል ሙቀት ስለሆነ ማለት ነው። በጣም ቆንጆ የፊት ማስክ ልሰራ ነው። ማስኩን ለማዘጋጀት የሚያስፈልገው እዚህ ጋር ኒዶ ወተት አለኝ፣ እንቁላል፣ cucumber አድርጌ ነው የምሰራው። በጣም አሪፍ ነው፣ ሞክሩት ይህንን ማስክ ቤተሰብ፣ በጣም በጣም አሪፍ ነው። ቀዝቃዛ cucumber ቢሆን ደግሞ ይመረጣል። Cucumber ኤን እንደዚህ ቦርሸዋለሁ። እኔ በጋ ላይ ፊቴ ይስማማኛል። በጣም ነው ፊቴን ጽድት የሚያደርግልኝ። ታውቃላችሁ፣ ክረምት ላይ ፊታችን ይደርቃል። በጋ ላይ ደግሞ ፊታችን ላይ በጣም አሪፍ ለውጥ አለ። የኔ ፊት ደግሞ በጋ በጣም ይስማማዋል። ጽድት ነው የሚያደርግልኝ። ግን ደግሞ በዛው ልክ ብጉሮች እያስቸገሩኝ ተቸገርኩኝ። በእውነት በጣም ብጉር አለ ፊቴ ላይ ማለት ነው። እና እነዛን ብጉሮች ለማጥፋት ጠባሳ እንዳይጥልብኝም ቤት ውስጥ የተለያዩ ማስኮች ለፀጉሬና ለፊቴ እጠቀማለሁኝ። ቤት ውስጥ የምንሰራቸው ማስኮች በጣም ብዙ ጥቅም አላቸው፣ ጉዳት የላቸውም። Cucumber ለምግብነት ራሱ በጣም አሪፍ ነው። እንደዚህ ለቆዳችን ውበት፣ ራስ ምታትም ያስታግሳል ይላሉ፣ ግን ቆንጆ ነው cucumber ለቆዳ። Cucumber ውሃውን ብቻ ነው፣ አያችሁት? በጣም ምርጥ፣ በጣም አሪፍ cucumber ነው። ውሃውን ነው የምፈልገው እኔ። ለ3 ቀን፣ ለ4 ቀን፣ ለወር በጣም ጥሩ አይደለም። እንደዚህ አሁን ቀላል ነገሮች ስለሆኑ አሁን ይሄ ለዛሬና ለነገ እንቁላል ስላለው ከነገ ወዲያ ግን ሌላ አዲስ ማስክ እሰራለሁኝ ወይም ደግሞ ራሱ ደግሜ እሰራዋለሁኝ እንጂ ብሞት እኔ ሳምንት የፊት ማስክ አስቀምጬ አላውቅም። ጥሩ አይደለም። በቃ እንደዚህ ቀላል ነገሮች 10 ደቂቃ ቢፈጅብን ነው ወዲያው መስራት። እንደዚህ በደንብ ከጨመቅኩት በኋላ በዚህ ራሱ scrub ማድረግ ይቻላል። በዚህኛው ራሱ ይህንን ውሃውን ብቻ ነው፣ የ cucumber ኡን ውሃውን ብቻ ነው የምፈልገው። ከዛ እንቁላል ደግሞ አያችሁት፣ እንቁላሌን እኔ የምፈልገው የእንቁላሉን አስኳል ብቻ ነው። ይህንን ነው የምፈልገው። እንቁላል ለፊት ቆዳ፣ ለፀጉር፣ በተለይ ፀጉራችሁ ይሄ damage ሆነ በጣም ተበላሸ በምትሉበት ወቅት ላይ እንቁላልን ተጠቀሙት። አንድ ማንኪያን ኒዶ ወተት፣ ከዛ ላይ አልፈልግም። ከዛ ይህንን በደንብ ቀላቅለዋለሁ።
ስለቀጠነ አያችሁት፣ ስለቀጠነ ኒዶ ጨምርበታለሁ። ቤተሰብ ትክክለኛ ፊቴ ነው ይሄ ማለት ነው። አያችሁት? እነዚህ አሁን በቀደም የቡና ማስክ ምናምን አድርጌ ተቀብቼ በእውነት ግን በጣም ብዙ ለውጥ አይቻለሁ ፊቴ ላይ ማለት ነው። እነዚህ አሁን ይጠፋሉ እንጂ አይጠቁሩም። ብጉሮች፣ እነዚህ አዲስ የወጡ ብጉሮች ናቸው ማለት ነው። ይሄ ምንም ፊቴ ንጹህ ፊቴ አሁን በሳሙና ታጥቤ ነው የመጣሁት። ምንም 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 የሌለው ፊቴ ይሄ ንጹህ ፊቴ ይሄ ነው። እዩት። እነዚህ ብጉሮች ጠባሳ እንዳይጥሉብኝ በተቻለኝ አቅም የተለያዩ ማስኮች እሰራለሁኝ። አሁንም የሰራሁት ማስክ ይህንን ይመስላል ማለት ነው። አያችሁት? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እዛ ይህንን በዚህ ቀባዋለሁኝ። በጣም ቆንጆ፣ በጣም አሪፍ። በተለይ እዚህ አይን አይናችሁ ጋር የሚያብጥባችሁ ልጆች ካላችሁ፣ እንደዚሁ ደግሞ ብጉር፣ እኔ የሆነ ሰዓት ላይ ይጠፋሉ እነዚህ ብጉሮች፣ የሆነ ሰዓት ላይ ግን ተመልሶ ይመጣሉ። ቤተሰብ ናቸው ማለት ይቻላል፣ የቆዩ ናቸው። ግን እግዚአብሔር ይመስገን እስካሁን ድረስ የጠቆረ የለም ማለት ነው። ግን ሲያወጣብኝ ተው፣ በግብዳው ነው የሚያወጣው ብጉሩን ማለት ነው። ይህንን ማስክ ለ2 ቀን፣ አሁን ይሄ ነገና ዛሬ ነው መቀባት የምፈልገው። ከዛ በላይ ማቆየት አልፈልግም። ለምን? እንቁላል ስላለው ስለሚበላሽ ማለት ነው። ይህን እንደዚህ ተቀብቼው 1 ሰዓትም 2 ሰዓት በራሱ ጊዜ ሲደርቅልኝ ታጠበዋለሁኝ። ከዛ ታጥቤው ደግሞ አለ የምቀባው፣ እሱን ደግሞ ቀባለሁኝ። እንደዚህ ቤት ውስጥ ፊታችን፣ ፀጉራችን፣ ራሳችን ማከም እንችላለን። ግን ከአቅም በላይ ከሆነ፣ ፊታችሁ በጣም እየተበላሸ ከሆነ፣ ቤት ውስጥ እየተንከባከባችሁት ምንም አይነት ለውጥ ከሌለው፣ እናንተ ለውጥ ይኖረዋል ብላችሁ ቤት ውስጥ ብዙ ነገር አድርጋችሁ የማይለወጥ ከሆነ ግን የጤና ባለሙያ ብታማክሩ ጥሩ ነው ይላሉ። በተለይ አሁን ብጉር በጣም መጥፎ መጥፎ ብጉሮች አሉ፣ ጠባሳ ጥሎ የሚሄዱ ብጉሮች። እነዛን ብጉሮች ቤት ውስጥ ማጥፋት የማትችሉ ከሆነ ሐኪም አማክሩ፣ የቆዳ ሐኪም አማክሩ። ከዛ መድኃኒት ታገኙለታላችሁ ብዬ ተስፋ አደርጋለሁ። ቤተሰብ ይህንን ይመስላል የዛሬ ማስኬ። ፊቴ በደንብ ነው የታጠብኩት። በንጹህ ፊት ላይ ነው ማስኮች ስትጠቀሙ ማድረግ ያለባችሁ። እንግዲህ በሶስት ነገር ነው የሰራሁት ይህን ማስክ፦ ወተት፣ ኒዶ ወተት፣ ከፈለጋችሁ እናንተ fresh ወተት ካላችሁ fresh ወተት መጠቀም ትችላላችሁ። እኔ ግን ኒዶ ወተት ነው የተጠቀምኩት እና cucumber አያችሁት፣ እዚህ ጋር አይናችን አካባቢ ይጠቁራል ይጠቁራል። እኔ እንደዚህ ከተቀባሁት 1 ሰዓትም 2 ሰዓትም 3 ሰዓትም ብቻ ሲደርቅልኝ ታጠበዋለሁኝ። እኔ አንዳንዴ አንዳንዴ እንደዚህ የተቀባኋቸው ማስኮች በሳሙና ማለት ታጠባቸው ማስኮች አሉ። ዝም ብዬ በውሃ ብቻ የምታጠባቸው ማስኮች አሉ። ግን ይሄ እንቁላል ስላለው ስለሚሸት ግን በፊት ሳሙና ነው የምታጠበው። ይህንን ይመስላል። ሞክሩት። በጣም ፊታችሁ ላይ በጣም ብዙ ለውጥ ታያላችሁ። ይሄኛውን ከድኜ ፍሪጅ ውስጥ አስቀምጠዋለሁኝ። ከዛ ነገ ደግሜ ቀባዋለሁኝ ማለት ነው። ለቻናሌ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩልኝ። ፀጉሬ ያያችሁት አይደል? Frizz ነው ፀጉሬ፣ frizz ነው። እንግዲህ አሁን ይሄ ወይ ሳምንት ይቆያል ወይ 4 ቀን ይቆያል።